بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ አጭር መልእክት ነው፣ ሰው ስላለ። ኢንሻአላህ ያ ጀማ፣ ያው በውስጥ መስመር ከብዙዎች እህቶች ወንድሞች ጋር እናወራለን። የምንነጋገረው የምናወራው በተውሂድ ዙሪያ ብዙ ጥያቄዎች ይጠይቃሉ። አንዳንድ ቤቶች ላይ ተቀምጠው የተሳሳቱ ነገሮችን ይሰሙና ግራ ያጋባቸዋል። ቤተሰቦቻችንም በዚህ ሀያት ነው ያሉት፣ ነገር ግን እኛ ሀቁ ይሄ ይመስለናል እና የሚሉ አሉ ብዙዎች። እና ኢንሻአላህ ለእናንተ አንድ ምክር ነው የምሰጠው እህት ወንድሞቼ። መሰለን ዛሬ ጁምዓ ነው። አላህ የወደዳት ወይም የመረጣት ምርጥ ቀን ላይ ጭፈራ ይጨፈራል፣ ይደለቃል፣ ይደለሳል፣ ብዙ ነገር ይደረጋል። ይሄ ለእናንተ ጥያቄ ነው። ዛሬ ዒባዳ የምናደርግበት፣ ዱዓ የምናደርግበት፣ እንዲሁም ደግሞ ሰላት አለ ረሱል የምናወርድበት ቀን እንጂ ሌሎች ነገሮች የምናደርጋበት አይደለም። ቁርአን የምንቀራበት ቀን ነው። ኢንሻአላህ ያው አብዛኞቻችሁ ጥያቄ በውስጥ ከመሆኑ አንጻር በውስጥ ብዙ መልስላችኋለሁ። አልሐምዱሊላህ ብዙ ለውጥ አይቻለሁ። ብዙዎቻችሁ ከነዛ ቤቶች ወጥታችሁ ቅራት ወዳለበት ሰብሰብ እያላችሁ እንደሆነ የብዙዎቻችሁን ለውጥ እያየው ነው። ነገር ግን አሁንም አንድ ነገር ላስጠንቅቃችሁ፣ ወላሂ ነው የምላችሁ፣ እስላም በሙስሊሞች አይለካም፣ በሰዎች አይለካም እስላም። እነዛ ሰዎች ለምሳሌ ለምንድን ነው ውሃብያ ብለው የሚያሰልሙት የሚል ጥያቄዎች መጥተዋል። ውሃብዮች ሙስሊም አይደሉም ካፊር ናቸው ሲሉ እንሰማለን እዛ ቤት ውስጥ። እኛ ግን ውስጣችንም እየተጠራጠረ እዛ ቤት እንቀመጣለን ይላል። አንድ ሰው የፈለገ ያህል ወንጀል ቢሰራ ተውባ ሊያደርግ ይገባል እንጂ በአላህ ላይ እስካላጋራና ወይም ደግሞ ወደ ኩፍር ሊከተው የሚችል ነገር እስካልሰራ ድረስ ተውባ ነው ማድረግ ያለበት፣ ወደ አላህ መመለስ አለበት። አላህ ደግሞ إن الله غفور رحيم ነው። አላህ سبحانه وتعالى መሀሪ ነው፣ ምህረቱን ይቀበለዋል። ከዛ ውጭ ያለውን ሂሳቡን ከአላህ ጋር ነው የሚተሳሰበው። ነገር ግን እዛው ቤት ላይ ቁጭ ብላችሁ ሱና ላይ ያለን ሰው ሱና ብቻ ስለተከተለ እንደውም ዒልምም እውቀትም ከኛ ይበልጡናል እንደሚሉ ሰምቻለሁ። እና okay፣ ሱና ላይ ያሉ ሰዎች እንደሚበልጧችሁ ማወቃችሁ ራሱ ትልቅ ነገር ነው። ነገር ግን ሸሃዳ ሲያስይዙ ስታዩ ተጠራጥራችሁ ከዛ ቤት መውጣት ነበረባችሁ ብዙዎቻችሁ። ወላሂ በጣም ከባድ ነው። እና መጀመሪያ የሰው ልጅ የሚያስፈልገው ነገር እውቀት ነው። መቅራት ይኖርባችኋል። ቅሩ። ከዛ በኋላ ነው ለእያንዳንዱ ጥያቄ ምላሽ የሚኖረው። የሰው ልጅ ያለ ተውሂድ ምንም ነው። ወላሂ ነው የምላችሁ። እነዛ ምርጦች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ትእዛዛት እኛ ጋር እንዲደርስ ያደረጉት በብዙ መከራ ስቃይ ነው። እና ይህንን የእነሱን የከፈሉትን ዋጋ መና ማስቀረት ስለሌለብን ወደ ተውሂድ ስንመጣ ሁሉ ነገር ይገባናል። ስለዚህ ለነፍሳችን ምግብ ተውሂድ ብቻ ነው።
ማን ነው እለዋለሁ።
ሰውዳ።
ቀራቦ ሰፈር
ሰውዳ።
አሽ ከታች እያየሽ ምናምንማ ከታች እያየሽ መሆን የለበት።
ኸዲጃ፣ አይሻ፣ ዘይነብ። ዘይነብ ልጃቸው አይደለች እንዴ?
የአንቺዬ በግምት አይደለም የምትናገሪው፣ ያላለህ የምታውቂውን ተናገር፣ ያላወቅሽውን ደግሞ አላህ አዕለም ብለሽ ነሽ እንጂ ሲምንት ያለ እንትን። እሺ፣ ኸዲጃ፣ ሰውዳ፣ ኸዲጃ ብንት ኹወይልድ፣ ሰውዳ ብንት ዘምዓ፣ ሐፍሳ ብንት ዑመር ብን አልኸጣብ፣ ዓኢሻ ብንት አቡበክር ስዲቅ፣ ሌላስ? ዘይነብ ብንት ጃሕሽ፣ ዘይነብ ብንት ኹዘይማ፣ ኡሙ ሐቢባ፣ ኡሙ ሰለማ፣ ጅወይሪያ ብንት አልሓሪት፣ መይሙና ብንት አልሓሪት፣ ሌላስ? እሺ፣ ለማንኛውም ስለ ነቢያችን ሰለላሁ ዐለይሂ ወሰለም ህይወት በደንብ እወቁ። እሺ፣ ይህ ነው። እሺ እህታችን ጎበዝ፣ ማሻአላህ በጣም ደስ ይላል። ዑስማን ብን አፋን እሺ ታውቃላችሁ የነቢያችን ሰለላሁ ዐለይሂ ወሰለም ልጆች ወደ ሀበሻ ከመጡት ከነበሩ መካከል ነበሩ። ሀበሻን የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ረግጣታለች። እሺ፣ ዑስማን ብኑ ዓፋን ልክ እንደዚያ። ሩቅያ፣ ኡሙ ኩልቱም፣ ፋጢማ። የነቢያችን ሰለላሁ ዐለይሂ ወሰለም ተአምራት ከተአምራቶቻቸው መካከል ስለ ወደፊት መናገራቸው አንደኛው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ይህችን ዓለም ሊሰናበቱ ሲሉ ፋጢማን ያዝ አደረጓትና ልጃቸውን ከቤተሰቦቼ ቀጣይ አንቺ በቅርብ ጊዜ የምትከተይኝ አንቺ ነሽ ብለው ነገሯት። ሱብሓነላህ። እንዳሉትም እርሷ ምንም ሳትቆይ ወዲያው 6 ወር አካባቢ እንትን ብላ ቆይታ ወደ አኼራ ሄደች። ነቢያችን ሰለላሁ ዐለይሂ ወሰለም ከተሰጡት ተአምራት መካከል ስለ ወደፊት መናገር፣ የተናገሩትም በትክክል ይፈጸሙ። በዕለታት አንድ ቀን የኡሁድ ተራራ ላይ ወጡና እርሳቸው አቡበክር ስዲቅ፣ ዑመር ብን አልኸጣብ፣ ዑስማን ብን ዓፋን ሆነው ወጡ የኡሁድ ተራራ ላይ። ፈርተጀፈ ጀበል ኡሑድ። ልክ ሲወጡበት ጊዜ የኡሁድ ተራራ ተርገፈገፈ። የሚገርማቸው በጣም ትልቅ ተራራ ነው። ሲንቀጠቀጥ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አናገሩት። اهدأ يا أحد አሉት። ኡሁድ ሆይ ተረጋጋ አሉት። فإن عليك نبي وصديق وشهيدان አሉ። በአንተ ላይ ያለነው ነቢይ፣ ስዲቅና ሁለት ሰማዕታቶች ሻሂዶች ናቸው ብለው፣ ሸሂዶች ናቸው ብለው ተናገሩ። ወዲያው የኡሁድ ተራራ እርጋ ሲሉት እርግት አለ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በአንተ ላይ ያሉት ነቢይ፣ ስዲቅ እና ሁለት ሸሂዶች ሰማዕታቶች። ማን ነው ስዲቅ? አቡበክር ስዲቅ ረዲየላሁ ዐንሁ፣ ጻድቅ ማለት ነው። ከዚህ ከነቢይነት ደረጃ በመቀጠል ያሉ ሰዎች አላህ ዘንድ ጻድቆች ናቸው። አቡበክር ስዲቅ ስዲቅ መሆኑ ተገልጿል። ወለዚ ጃአ ቢስድቅ ወሰደቀ ቢህ ይላል። ሌላው ዑመር ብን አልኸጣብ እና ዑስማን ብን አፋንን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት ሸሂዶች ብለው ተናገሩ። አሁን ስለ ወደፊት ነው አይደል እየተናገሩ ያሉት? ይህ ማለት እነዚህ ዑስማን ብን አፋን እና ዑመር ብን አልኸጣብ የግዴታ ሸሂድ ሆነው መሞት አለባቸው። የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ወደፊት የሚከሰቱ ነገራቶችን መናገራቸው ትክክል ነው የሚለውን ለማረጋገጥ ማለት ነው። የሚገርማችሁ ዑመር ብን አልኸጣብም ዑስማን ብን አፋን በሰው ነው የተገደሉት፣ ሸሂድ ሆነው ነው የሞቱት። ዑመር ብን አልኸጣብ የሱብሒን ሶላት እያሰገደ እያለ አብዱላህ ብኑ ሰበእ አልየሁዲ፣ አቡ ሉዕሉ አልመጁሲ የተባለ ሰው መጣና በስለት ብዙ ቦታ ወግቶ ገደላቸው። የሱብሒን ሶላት እያሰገዱ ነበር ዑመር ብን አልኸጣብ። ከዚያ ተደብቆ መጣና ከሰዎች መካከል ስለት ይዞ ነበር። በጣም ብዙ ቦታ ወጋቸው፣ ወደቁ። ከዚያ በኋላ ከኋላ አንድ ሶሐባ ተከትሎ አሰገደና ቶሎ ዑመር ብን አልኸጣብን ወሰዷቸው። ዑመር ብን አልኸጣብ ከተወጉበት በኋላ ላይ ልክ ሲነቁ አይናቸውን ገለጥ እንዳደረጉ هل صلى الناس ብሎ ነው የጠየቁት። ሱብሓነላህ፣ ሰዎች ሶላታቸውን ጨረሱ አሉ። ይህ ነው የሰሃቦች ባህሪ። ለመሆኑ ሰዎች ሶላታቸውን ጨርሰዋልን አሉ። እንደ አጠቃላይ ዑመር ብን አልኸጣብ ነቢያችን ሰለላሁ ዐለይሂ ወሰለም የኡሁድ ተራራ ላይ ሲወጡ ምን ብለው ነበር? ሁለት ሸሂዶች ናቸው በአንተ ላይ ያሉት ኡሁድ እርጋ ብለው ነበር። ሸሂድ ማለት ሰማዕት ማለት ነው። በሰው እጅ ተገሎ የሚገደል የሆነ በካዲያኖች። ዑመር ብን አልኸጣብም በሰው እጅ ተገደለ። የረሱል ሰለላሁ ዐለይሂ ወሰለም ትንቢት ተፈጸመ። ግልጽ ነው አይደል? ማን ነው ቀጣይ ሸሂድ ነው ያሉት? ዑስማን ብን አፋን። እሱንም ልክ እንዲሁ አብዱላህ ብኑ ሰበእ የተባለ ሰው ነው እንዳለ ኸዋሪጆችን ሰብስቦ መጥቶ መዲና ባሉበት መስጅዳቸው ሄደው ከበው ምናምን ገብተው ቤት ውስጥ የገደሏቸው። ዑስማን ብን አፋን ቁርአን እያነበቡ ነበር። ቤት ውስጥ ገብተው ነው የገደሏቸው። እንደ አጠቃላይ እርሳቸውም ሸሂድ ሆነው ሞቱ። የነቢያችን ሰለላሁ ዐለይሂ ወሰለም ትንቢት አሁንም ሁለተኛ።
ልጃቸው ፋጢማን ነበር ከእኔ በኋላ ቶሎ ብለሽ ደግሞ ማን ነው ከእኔ ቤተሰቦች ቶሎ የምትከተኝ አንቺ ነሽ ብለዋት ነበር። ከእርሳቸው ህልፈት በኋላ ምንም ሳትቆይ ከ6 ወራት በኋላ የመጀመሪያው የእርሳቸው ቤተሰብ እርሷ ሆነች የሞተች። ነቢያችን ሰለላሁ ዐለይሂ ወሰለም እስከ ዓለም ፍጻሜ ድረስ የሚከሰተውን ሁሉ ተናግረው ነው ያለፉት። ግልጽ ነው አይደል? ዛሬ የሉም አይደል? አብረው ከኛ ጋር በሰውነታቸው ከኛ ጋር ልክ እንዳሉ ነው የምናስበው። ይህን ስል እንዳለው የኛ አሁን ያለንበትን ጊዜና እስከ ዓለም ፍጻሜ የሚከሰተውን ሁሉ ልክ እንደኖሩት ያክል ተደርጎ ነው እንዲያዩት እና እንዲናገሩ ለኡመታቸው የተደረገው። ሐዲስ ላይ ምን ይላሉ? إن الله زوى لي الأرض ይላሉ። فرأيت مشارقها ومغاربها ይላሉ። አምላኬ አላህ ዓለምን እስከ ፍጻሜዋ ድረስ ጠቅልሎ አሳየኝ አሉ። ልክ እንዲህ ከፊታቸው አምጥቶ فرأيت مشارقها ومغاربها አሉ። ምስራቋንም ምዕራቧንም ሰሜኗን ደቡቧን ሁሏንም አየሁኝ አሉ። ከዚያ በኋላ ምን አሉ? ቀጥለው ሱብሓነላህ وإن هذا الدين ليبلغ ما بلغ الليل والنهار አሉ። ይህ ሃይማኖት እስልምና ቀንና ሌሊት የደረሱበት ዓለም ላይ ሁሉ ይደርሳል አይቻለሁኝ አሉ። እንዳሉትም ሱብሓነላህ የዛኔ እዛው አካባቢ ነበሩ፣ እዛ አረብ ሀገር